ግዴታዬን እወጣለሁ፣ ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬም እንደተለመደው በተለያዩ ጉዳዮች ላይ ወደ ቻናላችን መጥተናል። በዛሬው ዕለት ፕሮግራሙን የምናቀርብላችሁ እኔ እንዳልካቸው ወሰንና አቶ ዳዊት ጌታቸው ነን። በዚህ መሰረት ለቻናላችን አዲስ የሆናችሁ like፣ subscribe፣ share ማድረጋችሁን እንዳትረሱ። የዛሬ መነሻ ጥያቄያችን የሚሆነው ንግድ ፍቃድ ያለው የመኪና አከራይ እስካሁን ድረስ በሰፈር ውል ሲገለገል ቆይቶ የሰፈር ውልን ከመጠቀም አኳያና በውልና ማስረጃ የጸደቀ ማስረጃ ጋር ተያይዞ እንዲብራራላቸው የቀረበ ስለሆነ አቶ ዳዊት በዚህ ላይ ምላሽ ቢሰጡበት።
እሺ፣ አመሰግናለሁ እንዳልካቸው። ግብር ከፋዮችንም እንዲሁ አመሰግናለሁ። እንደተለመደው በእነሱ ጥያቄ መነሻ በማድረግ በዩቲዩብ ቻናላችን መጥተናል። በዚህ አጋጣሚ ዩቲዩብ ቻናሉን አዲስ የሆናችሁ subscribe፣ like፣ share አድርጉ። የምንማማርበት ቻናል ነው። ከዛ ውጭ ያልገባ further ካለ ተቋሙ ድረስ በመምጣት በአካል መገናኘት ስለምንችል ጥያቄያችሁ ማቅረብ ትችላላችሁ። ከጥያቄው ስነሳ የንግድ ፍቃድ ካለው የመኪና አከራይ ተከራይቶ የተጠቀመ ያለ ድርጅት ነው ያነሳው ይህን ጥያቄ። ነገር ግን የመንደር ውል ነበር ስንጠቀም የነበረው፣ ውልና ማስረጃ ላይ አላጸደቅንም እያለ ነው ያነሳው እና እንዴት ነው treat የምንደረገው ነው የሚለው። ትንሽ እዚህ ጋር ጥያቄው ግልጽ ያልሆነልኝ የመኪና አከራዩ ንግድ ፍቃድ ካለው ያው ገቢዎች consider የሚያደርገው ደረሰኝ አለው ብለን ነው የምንረዳው የኪራይ ከሆነ። ስለዚህ እሱ ስለሆነ ደረሰኝ ካለው የሰፈር ውል ቢሆንም ይችላል፣ እንደ ወጪ እንይዝለታለን expense ኡን። ደረሰኝ ከሌለው ግን የግድ ይህንን የመኪና ኪራይ ህጋዊ መሆን ስላለበት በውልና ማስረጃ ማጸደቅ አለበት። ይሄ ማለት ምን ማለት ነው? ለምሳሌ ሌላ ዘርፎች ላይ ቢሆን commodity እቃዎችን ቢገዛ ውል ተዋውለን በውል ነው አልገደለም የሚገዛው አንልም። እቃ ቢገዛ፣ ማንኛውም ነገር ቢገዛ ውል ይሄኛው ባህሪው የእቃው የ service ኡ ባህሪ የእሱ የሚያከራየው ነገር የ fixed asset part ስለሆነ እያከራየ ያለው ህንፃ ወይ መኪና ስለሚሆን የግድ መዋዋል አለበት። ያን የሚዋዋለው እንዲህ ቢሆንብኝስ እንዲህ ቢደርስብኝስ ብሎ ለህጋዊነት issue ነው። ከዛ ውጭ ግን ያለው የጋራ የሚያደርጋቸው ለተከራየው ላወጣው ወጪ ምን ያስፈልጋል? ደረሰኝ ያስፈልጋል። ስለዚህ እሱ ደረሰኝ ከመጣ ምንም አይነት የመንደር ውልም ቢሆን ችግር የለውም። ነገር ግን ደረሰኝ ከሌለው ግን ማጸደቅ አለበት። ውልና ማስረጃ ሄዶ ማጸደቅ አለበት። እሱን ካደረገ at least እንደ ወጪ እንዲይዝለት ነው። ቢዝነሱ ሌላ ሆኖ ግን ከሆነው አሁንም ቢዝነሱ ሌላ ዘርፍ ሆኖ ለመኪና ኪራይ ወጪ አውጥቻለሁ ካለ expense ነው ይዞ የመጣ ያለው። ስለዚህ ይህን የመኪና expense ሲያመጣ ደረሰኝም ከሌለው ውልና ማስረጃም ካልጸደቀ expense ኡን እንጥለዋለን፣ ውድቅ ይደረጋል። Expense ኡ ውድቅ ተደርጎ ይወሰንበታል ማለት ነው። ስለዚህ ለአድማጭ ተመልካቾቻችን ግልጽ እንዲሆን የምፈልገው ሶስት concept ያነሳሁትኝ። አንደኛው ደረሰኝ ካለው እንቀበላለን እንደ ወጪ፣ ደረሰኝ ደግሞ ከሌለው ውልና ማስረጃ ላይ ሄዶ ማጸደቅ አለበት። እሱን ደግሞ ሳያደርግ ከቀረና ደረሰኝም ከሌለው ማስረጃም ውልና ማስረጃም ሄዶ ካላጸደቀው ወጪው ውድቅ ተደርጎ ይወሰናል።
በጣም ጥሩ አቶ ዳዊት ያነሳው ትክክለኛ ነው። ጥያቄውን ያቀረበው አካልም ንግድ ፍቃድ ያለው ነው ያለው። በንግድ ፍቃድ ላይ መሰረታዊ ሆኖ ነው ካቀረቡት አኳያ ትክክለኛ ገለጻ ነው የተደረገው። ግን እንደው ለአድማጭ ተመልካቾቻችን ጥሩ ግንዛቤ እንዲኖር ከሰነዶች ጋር ተያይዞ መጽደቅ ያለባቸው ተብሎ ከሚታሰቡት ጋር እነዚህንም እዚሁ ጋር እንደው አብረው ምላሽ ቢያገኙ የተሻለ ግንዛቤ ይፈጥራል ብዬ ስለማስብ እንዴት ታየዋለህ?
አዎ፣ ከሰነዶች ጋር የሚታየው በዚሁ አጋጣሚ ለሁሉም እንዲገባቸው የምፈልገው እንደ PLC እንደ ድርጅት ስራን ሲጀምሩ መመስረቻ ገና ደንብ መተዳደሪያ ደንቡን ሲያጸድቁት ከዛ ጸድቆ ነው የሚጀምረው። ቃለ ጉባኤ ሲይዙ ገና መመስረትን ሲያስቡ ጸድቆ ነው የሚጀምረው። ከዛ በኋላ እያንዳንዱ ለውጥ ካለም እያጸደቀ ነው የሚመጣው። በገንዘብ ነክ ሆኖም ደግሞ ከተነሳ ለምሳሌ ድርጅቱ ሲመሰረት ያሰበበት ካፒታል አለ። ድርጅቴ በዚህ ያክል ብር ጨምራለሁ ብሎ ጀምሮ ካፒታል ቢያንሰው shortage of cash ያሰበውና ስራው የሚያስፈልገው ብር ቢያንስ የመጀመሪያው ቃለ ጉባኤ ነበር አይደለ? ቀጥሎ ላለው ቃለ ጉባኤ ማጸደቅ መቻል አለበት። በአዲሱ revise በተደረገው cash ይሄን ያክል ገንዘብ ስላነሳቸው ያንን ገንዘብ ደግሞ convert ተደርጎ ጭማሪ ከሁሉም shareholder ኦች ብሩ ሲሰበሰብ ቃለ ጉባኤ ድጋሚ ይያዛል። እሱም ደግሞ መጽደቅ አለበት። ከዛም አንጻር ነው። ሌላው ድርጅቶች even በአመቱ መጨረሻ ላይ PLC ከሆኑ በኋላ dividend tax ይከፍላሉ፣ የንግድ ትርፍ ይከፍላሉ። ይሄን dividend tax ሲከፍሉት ይሄን dividend tax ለመክፈል ወይ ግብር 10% ኡን መክፈል አለባቸው ወይ ደግሞ ካፒታል ላይ ማሳደግ መቻል አለባቸው። ይሄ በሚሆንበትም ሰዓት ሄደው ሰነዶች ከሄደው ማጸደቅ መቻል አለባቸው። ስለማሳደጋቸው በወቅቱ በ30 ቀን ውስጥ ሄደው ማሳወቅ አለባቸው። እሱን ደግሞ መጥተው ደግሞ ለተቋሙ አሳድገናል ብለው ውልና ማስረጃ ሄደው ንግድና ኢንዱስትሪ ሄደው አጸድቀው ከሄዱ በኋላ ገቢዎች ደግሞ መጥተው ስለማሳደጋቸው ንግድ ፍቃድ ላይ ለውጥ capital change ስለመኖሩ ማሳወቅ መቻል አለባቸው። በገንዘብም ደግሞ ከመጣህልኝ ከብር 500 ብር በላይ የሚደረግ ማንኛውም የገንዘብ ነክ ውል ሰነዶች ጋር ሄዶ መረጋገጥ አለበት ብሎ በግልጽ መመሪያ 152 2011 አስቀምጦታል። ስለዚህ ሁሉም ሳይሰላችሁ ለምን ሄዳለን ትንሽ ብር ነው ይሄ ሊሆን አይችልም። ያለን ህግ እዛ ላይ እስካለ ድረስ፣ ህጉ እስከሚሻሻል ድረስ በነበረበት ህግ መሄድ አለባቸው።
በጣም ጥሩ፣ እናመሰግናለን አቶ ዳዊት። ቀጣዩ ጥያቄያችን የሚሆነው ከቀረበው አኳያ ደረሰኝ የሌላቸው ወጪዎችን አያያዝ በተመለከተ ግልጽ የሆነ እና አስተማሪ በሆነ መልኩ ቢቀርብልን የሚል ከተመልካቾቻችን ቀርቧል። ስለዚህ በዚህ እይታ ላይ ያለህን አቶ ዳዊት ብታስቀምጥልን።
ደረሰኝ የሌላቸው ነው ጥያቄው የሚለው።
ደረሰኝ የሌላቸው ወጪዎች።
ደረሰኝ የሌላቸው ወጪዎች። ስለዚህ በምን አይነት ደረሰኝ እንጠቀም ጥያቄው።
እዛው ጋር እያይዘህ የደረሰኝ አጠቃቀም ሁሉም የሚጠብቀው በአብዛኛው ጊዜ የሚነሳ ስለሆነ በዚህ ላይ መነሻ ተደርጎ ለተመልካቾቻችን ግልጽ የሆነ መውሰድ የሚገባቸውን ሀሳብ እንዲወስዱ ብታደርግልን።
አዎ፣ ይህ ግልጽ ነው፣ መመሪያው ላይ ተቀምጧል። አመሰግናለሁ እንዳልካቸው። የደረሰኝ የሌላቸው ወጪዎችን እንዴት አድርገን እንደ ወጪ እንያዝ ብለው ለሚነሱ ለሚጠይቁ ግብር ከፋዮቻችን መልስ የሚሆነው በግልጽ ተቀምጧል። መመሪያ 149 2011 ነው refer ማድረግላቸው። እንደዚህ በሚሆንበት ጊዜ ደረሰኝ የሌላቸው ግዢዎች ሲል ወይ ደግሞ ደረሰኝ የሌላቸው ወጪዎች እየወጣሁ ነው ካለ ላወጣሁት ወጪ ማስረጃ የለኝም እያለ ነው ያለ ያ ድርጅት። ለምገዛው እኔ ከአንተ ጋር መጥቼ ለምገዛው እቃ ደረሰኝ እየሰጠኝ አይደለም። ስለዚህ ደረሰኝ ደግሞ ከሌለ ገቢዎች እንደ ወጪ አይይዘውም። ተረድተኛል። አድማጮቻችንም በዚህ ልክ ጥያቄው ደረሰኝ የለኝም እያለ ነው እና ከአንተ ጋር መጥቼ የሆነ ነገር ስገዛክ ደረሰኝ አንተ ካልሰጠኸኝ እንደ ወጪ ማስያዝ አልችልም። እሱን ስለሚባል መመሪያ 149 2011 ላይ በግልጽ አስቀምጦታል። የግዢ ማረጋገጫ ደረሰኝ ወይ ደግሞ purchase voucher መጠቀም እንደሚችሉ ይደነግጋል። አሁን እዚህ ጋር ግልጽ ማድረግ ያለብን ይሄን purchase voucher የሚጠቀሙት ለሁሉም ነው ወይ የሚለው ጋር የጋራ መሆን አለበት። ስለዚህ purchase voucher መጠቀም እንደሚችሉ ከተፈቀደላቸው ይሄ advantage ኡም ጥቅሙም ምንድነው ካልከኝ ደረሰኝ የሌላቸውን ግዢዎች እንደሚያጋጥሙ ማመላከቻ ነው። ስለዚህ ደረሰኝ የሌላቸው ግዢዎች አሉ ብለን ካነሳን purchase voucher እንጠቀማለን። ግን መመሪያ 149 2011 የደረሰኝ አስተዳደር አጠቃቀም መመሪያ ነው። Purchase voucher ለመጠቀም የሚፈቀደው እኚህ እኚህ ናቸው ብሎ የዘረዘራቸዋል። ከዛ ውጭ ከሆነ መጠቀም አይችሉም። ስለዚህ እሱን ስናይ የሂሳብ መዝገብ የሚይዝ ታክስ ከፋይ የሂሳብ መዝገብ የመያዝ ግዴታ ከሌለባቸው ታክስ ከፋዮች ጋር ለሚያደርገው ግብይት በታክስ ባለስልጣኑ በማስፈቀድ የወጪ ማስረጃና የግዢ ማረጋገጫ ደረሰኝ ወይ ደግሞ purchase voucher ማሳተም አለበት ብሎ ይፈቅድለታል። እሱ ይሄን ካሳተመ ማን ማስፈቀድ አለበት ማለት ነው? ተቋሙን ግብር የሚከፍልበትን ተቋም ማሳተም መጠየቅ አለበት። እዛ አስፈቅዶ ካሳተመ በኋላ ይሄ purchase voucher ን ካሳትሞ ሲፈቀድ ሲያሳትም የግድ የልዩ የሆነ መለያ ወይ ደግሞ security feature እንዲያካትት አይገደድም ለእነሱ ሲሆን፣ እሱን ካደረገ ካሳተመ በኋላ ለእነማን ነው የሚፈቀደው? የ purchase voucher መጠቀም የሚቻልባቸው ግብይቶች እነማን ናቸው? ይሄ ነው ለሁሉም ግልጽ መሆን ያለበት። ስለዚህ purchase voucher መጠቀም የሚቻለው ለእነማን ናቸው የሚለውን ስንዘረዝር የመጀመሪያው ደረሰኝ መስጠት የማይችሉ በአነስተኛ ወይም በችርቻሮ ደረጃ እቃዎቹን የሚያቀርቡ ከሆነ፣ ደረሰኝ መስጠት የማይችሉ በአነስተኛ ወይም ደግሞ በችርቻሮ ደረጃ እቃዎቹን የሚያቀርቡ ከሆነ መጠቀም ይችላሉ። እነሱን ስንል አንድ ጥቃቅን የዕደ ጥበብ ስራዎች የሚሰሩ፣ ሁሉም አድማጭ ተመልካች በዚህ ልክ እንዲይዝልኝ ይፈልጋሉ። ጥቃቅን የዕደ ጥበብ ስራዎች የሚይዝ፣ ሁለት ለኮንስትራክሽን ስራ የሚያገለግሉ እንደ ድንጋይ፣ አሸዋ፣ ኖራ፣ እንጨት የመሳሰሉ ግብአቱ ከአቅራቢዎች ከዛ ሄደው ሲገዙ እነዚህ ጋር በሚሆንበት ጊዜ ድንጋይ፣ አሸዋ፣ ኖራ፣ እንጨት የመሳሰሉት ላይ purchase voucher መጠቀም ይችላሉ። ሶስት ለማገዶ የሚያገለግል ከሰልና እንጨት የሚገዛ ከሆነ ያ ድርጅት ይህን እዚህ ጋር መጠቀም ይችላል። አራት በባህላዊ መንገድ ከሚያመርቱ ገበሬዎች የእንስሳት፣ የእህል፣ ጥራጥሬ፣ አትክልትና ፍራፍሬ የመሳሰሉትን ሲገዛ purchase voucher መጠቀም ይችላል። ያገለገሉ የሚወዳደቁ እቃዎች ግዢ ከፈጸመ፣ ማለት ያገለገለ የወዳደቀ እቃ ከሆነ ቦታ ተሰብስቦ ከ somebody የሆነ ቦታ ላይ ይገኛል ያ እቃ፣ ወይ ደግሞ ይሄን ያገለገለ የወዳደቀ እቃ ወስዶ assemble አድርጎ የሚሰራ ሰው ሊኖር ይችላል። በዛ ዘርፍ የተሰማራ service sector ላይ ሆኖ ይሄ በሚሆንበት ሰዓት ላይ ከእነሱ የወዳደቀውን ሲገዛ purchase voucher መጠቀም ይችላል። ሌላው ቱሪስት መንገድ ለሚመሩና ለሚያጅቡ የማጓጓዣ እንስሳት ኪራይ ላይ ለመዋል የሚሆን እነዛን የመሳሰሉት ላይ የ purchase voucher መጠቀም እንደሚችል ያነሳል። ከደረጃ ሐ ግብር ከፋዮች ላይ የቤት ኪራይን ጨምሮ የእቃ ወይም የአገልግሎት ግዢ ሲፈጽምም እሱም እንደዛው የ purchase voucher መጠቀም እንደሚችል ያነሳል። ሌላው ደግሞ በሰው ወይም በጉልበት የሚሰራ የጫኝ አውራጅ፣ ብዙ ድርጅቶች ይሄኛውን practice ያደርጉታል። ብዙ ድርጅቶች በሰው በጉልበት የሚሰራ የጫኝ አውራጅ የሚል እንትን loading unloading የሚባለው፣ thank you፣ እሱ ላይ ብዙዎቹ implement ያደርጉታል።
Loading unloading
የጫኝ አውራጅ ላይ የጉልበት ስራ የሚሰራ ስለሆነ በዚህ ላይ መጠቀም ይችላሉ። እዚህ ጋር ግን የማነሳው ምንድን ነው፣ እንደዚህ አይነት ደረሰኝ ሲጠቀሙ ከነዚህ ከተዘረዘሩት ውጪ purchase voucher መጠቀም አይቻልም። ሁሉም ይህንን ቤታቸው አድማጭ ተመልካቾቻችን ይህንን የምትከታተሉ በዚሁ አጋጣሚ መመሪያ 149 2011 የቴሌግራም ቻናላችን ላይ upload ተደርጓል። እዛ ላይ ገብታችሁ በደንብ ማየት ትችላላችሁ። እዛ ላይ ምን ያነሳል? እንደዚህ አይነት ግብይቶች ሲፈጸምባቸው የሚያረጋግጠው የውል ሰነድ ወይም በግዢ ማረጋገጫ ደረሰኙ ላይ የሻጩን ስም አድራሻ የያዘ መሆን አለበት ሲሆን የደረጃ ሐ ግብር ከፋይ ደግሞ ከሆነ መመዝገብ አለበት የ TIN number መለያ ቁጥሩን። ለምን ደረጃ ሐ ሆነ ደረሰኝ የለውም እንጂ TIN number የለውም እያልን አይደለም። ደረጃ ሐ የሆነው አመታዊ transaction ኑ
ያለ ደረሰኝ መጠቀም የሚችሉ መብት ስለፈቀደላቸው።
ስለፈቀደለት፣ right። እሱ ማለት ነው አመታዊ ግብሩ ከ500 ሺህ በታች ስለሆነ ደረሰኝ ስለማይገደድ ነው የተፈቀደላቸው። ስለዚህ TIN number ግን ምን አለው ማለት ነው? TIN number አለው። ስለዚህ ከደረጃ ሐ ከሆነ የተገበያየ ያለው እዛ የ purchase voucher የሚቆርጥበት ላይ የደረጃ ሐ TIN number ኡን ጽፎ መቁረጥ መቻል እንዳለበት መመሪያው በግልጽ ያስቀምጣል። ከዛ ውጭ ያለው አምራች የሆኑ right የተሰጣቸው ሰዎች ላይ ደግሞ ከአምራች ላይ ደግሞ ከሆነ የሚገዛው ይሄ ቀጥታ እዛው መመሪያው ላይ በግልጽ አስቀምጦታል። ፍቃድ ሰጪ አካል ለእነሱ የማምረት ፍቃድ ሰጥቷቸው በአነስተኛ ደረጃ ከሚያመርቱ አምራቾች ላይ ከሆነ እየገዛ ያለው የግዢ ማረጋገጫ ደረሰኝ መጠቀም አይችልም። የማምረት ፍቃድ ተሰጥቷቸው።
እንደው እስኪ clarify እንዲሆንላቸው እዚህ ላይ ያው እንግዲህ አምራቾችን ወደዚህ ስናመጣ ከአምራቾቹ ጋር ተያይዞ ይሄን በግልጽ ያስቀምጠዋል። ያው መመሪያው ግልጽ ነው። በሰጠው ገለጻ ላይም በጣም ግልጽ በሆነ አሻሚ ባልሆነ የቀረበ ነገር ነው። ስለዚህ እስኪ አምራቾች እዚህ ጋር አሁን አምራች ወደሚለው ነገር ነው የመጣው። አምራቾች ብለን ስንል የትኞቹ ላይ ነው consider ሊያደርግ የሚችለው?
በማንኛውም ዘርፍ ላይ ያለ ይሄ የማምረት ዘርፍ ላይ የማምረት ፍቃድ ተሰጥቶት የሚያመርት ጫማ ሊያመርት ይችላል፣ ቦርሳ ሊያመርት ይችላል። የዕደ ጥበብ ይሄ በሀገር ልብስ በብዛት ወደ ማምረት ላይ የሚሰማሩ ሰዎች ሊሆኑ ይችላሉ። የማምረት ፍቃድ ወስዶ በአነስተኛ ደረጃ ከሚያመርቱ አምራች ላይ ግን ከሆነ ግዢው በግዢ ማረጋገጫ ደረሰኝ ወይ ደግሞ በ purchase voucher ላይ መፈጸም አይቻልም። የማምረት አቅም ስላለው strong የሆነ potential አለው ማለት ነው። ስለዚህ አምራች ከሆነ ደረሰኝ አሳትሞ በስነ ስርዓት ለገዛው ግዢ ደረሰኝ መስጠት መቻል አለበት። ለምን አምራች ሲሆን ሰፊ ነው ማለት ነው። አምራች ሲሆን ሰፊ ነው ማለት ነው። ስለዚህ በዛ ላይ ብናየው።
አቶ ዳዊት፣ እጅግ ደስ የሚል በጣም ለተመልካቾቻችን የሰጠልን ማብራሪያ ደስ የሚል እና አስተማሪ የሆነ ነው። ወደሚቀጥለው ጥያቄ እንሄዳለን። ከ withholding ደረሰኝ አጠቃቀም ጋር ተያይዞ የቀረበ ጥያቄ አለ። እቃ ስንገዛ በወቅቱ withhold ሳናደርግ ረስተን ያለፍነው፣ በወቅቱ withhold ሳናደርግ ያለፍነውን ግዥ ወደኋላ ተመልሰን ደረሰኝ መቁረጥ እንችላለን ወይ የሚል የቀረበ ጥያቄ አለ። ይህን በተመለከተ ካለው ሁኔታ ጋራ እንግዲህ እያወራን ያለን ነው ከደረሰኝ አጠቃቀም ጋር ተያይዞ ነው። ደረሰኝ አጠቃቀምን በተመለከተ ደግሞ ያው በዩቲዩብ ቻናላችን ላይ የተለቀቀ ማብራሪያ አለ። ለዚህ ደግሞ በበለጠ የተሻለ ግንዛቤ እንዲኖራቸው እንዲያደርጉ አቶ ዳዊት ጥያቄውን መነሻ በማድረግ ምላሽ ቢሰጡበት።
አመሰግናለሁ። እንዳልክ ቆንጆ ጥያቄ ነች። ጥያቄ ብዙ ግብር ከፋይ የሚያነሳው እና I think ሁሌ issue የሚያደርጉት ጥያቄ ይመስለኛል። እና I think በተደጋጋሚ ይህን ጥያቄ ጠይቆናል። I think በአካል እየመጡና withholding መቁረጥ እያለባቸው እየረሱ ግዢው ሲፈጸም withholding ያለ። በነገራችን ላይ ይሄ withholding በሁለቱም በኩል ነው፣ በሻጩና በገዢው መካከል ያስገድዳቸዋል withhold እንዲያደርጉ። የታክስ አስተዳደር አዋጅ 983 2009 የወጣውም የገቢ ግብር አዋጁም 979ኙም ይህንን እንዲያደርጉ ያስገድዳቸዋል። Withholding ላይ withholding ምን ማለት ነው? በመጀመሪያ ደረጃ እሱ መግባባት መቻል አለብን እና withholding ማለት የታክስ ምህዳሩን ለማስፋት መንግስት ቀድሞ ቅድመ ግብር የሚሰበስብበት፣ ሙሉ ለሙሉ እነሱ ጋር ከተተወ ታክሱ መሰብሰብ ስለማይቻል ቅድመ ግብር ሰብስቦ ቅድመ ግብር መክፈል ማለት ነው። ቀድሞ መክፈል፣ ቀድሞ መጠቀም፣ ያንን ብር ለመሰረተ ልማት ለሚባለው ሊያውለው ይችላል። ለፈለገው ፕሮጀክት ያንን ቅድመ ግብር የተሰበሰበበትን ማሳወቅ ይችላል። ስለዚህ ቀድሞ ግብር መሰብሰብ ነው ትርጉሙ። ሁለተኛው ደግሞ ሽያጭን ይናገራል።
Withholding tax ሽያጭ ይናገራል ማለት ምን ማለት ነው? ለምሳሌ እኔ እናንተ እኔ ከአንተ ጋር መጥቼ ከ10 ሺህ በገደብ rate ንም አስቀምጦታል። ከ10,000 ብር በላይ ግዢ ስትፈጽምና ከ3,000 ብር በላይ አገልግሎት ስትፈጽም የሚቆረጥ ነው ብሏል። የመንግስት ታክስን ሳይጨምር ከነዚህ ብር በላይ። ስለዚህ እኔ ከአንተ ጋር መጥቼ የ10 ሺህ ብር የ11 ሺህ ብር ዕቃ ብገዛ እዛ ላይ ከቫትና ከ TOT በፊት ካለው 2% መቁረጥ እንደምትችል መመሪያው ይፈቅድልናል። ይህንን ግን የሚፈቅደው መቼ ነው? የአንተ ድርጅት TIN number እና የጸና ንግድ ፍቃድ ካለው 2% ይሆናል። የእሱ ደግሞ ተቃራኒ ከአንተ ጋር መጥቼ እኔም ስቆርጥ የእሱን 30% እንደጠየቅህ TIN number ና ንግድ ፍቃድ ከሌለ ደግሞ የመጨረሻውን ታክስ 30%። ለምን አንተን one time አሁን ነው ማገኝክ፣ አንዴ ስለምናገኝክ ከዚህ በኋላ እናገኝህም የሚል ሀሳብ አለው ማለት ነው። ስለዚህ እሱ ስለሆነ TIN number ና የጸና ንግድ ፍቃድ ደግሞ ከሌለው 30% ከምከፍል ክፍያ ላይ የመጨረሻውን ታክስ እንድቆርጥ ያስገድደኛል። ይሄንን ሰው ድርጅት withholding ረስቻለሁ እያለ ነው ያለው። Withholding ስለረሳው እንዴት ነው ወደኋላ መቁረጥ እችላለሁ ወይ? አዎ ይችላል። የኔ መልስ የሚሆነው አዎ ይችላል ነው የምለው። ስለዚህ አዎ ይችላል ማለት ምን ማለት ነው? ደረሰኙን ሲቆርጠው ምን አድርጎ ይቆርጣል ማለት ነው? Reference ጽፎ ወደኋላ በመሄድ፣ ስለዚህ ወደኋላ ረስቻለሁ ብሎ ሲነሳ ያ ድርጅት reference ይጽፋል ማለት ነው። Reference ይጽፍና ለረሳው ደረሰኝ በዚህ ቀን በተፈጸመ ግዢ በመርሳቴ ብሎ reference ከጻፈ በኋላ ያን transaction የሚገልጽ withholding ደረሰኝ ይቆርጣል። ያንን ሲቆርጥ ግን ለምሳሌ ከ4 ወር በፊት ለገዛው ግዢ ነው የረሳው ብለን assume እናድርግ። ከ4 ወር በፊት ከሆነ የረሳው መቁረጥ የነበረበት ከ4 ወር በፊት መጀመሪያ ነበረ። ሳይቆርጥ ግን እንዳጋጣሚ ያን ግዢ ሲፈጽም ረስቶታል። 4 ወር ሙሉ አላሳወቀም። አሁን ላይ ከሆነ ያስታወሰው የ4 ወር ወደኋላ ሄዶ ይቆርጣል ማለት ነው። ወደኋላ ግን ሲቆርጥ ያኔ የገዛበት ደረሰኝ አለ። ያንን refer በማድረግ በዚህ ቀን በዚህ ቀን withholding በመርሳቴ ብሎ ሲቆርጥ ያ ግብር ከፋይ ምን ይጠበቅበታል? የጊዜ ጉዳይ ይጠበቅበታል። ስለዚህ በወቅቱ መሰብሰብ ያለበትን ግብር ስላላመጣ ለዘገየበት ሶስት አይነት ቅጣት እንቀጠዋለን። 104ን እንቀጠዋለን። ወደ 4 ወር ወደኋላ እየሄድን አይደለ? 104 ላይ ባለማሳወቅ እንቀጠዋለን። 983 የታክስ አስተዳደር አዋጁን በመነሳት። ከዛ 106(1) እንቀጠዋለን ለዘገየበት። 106(1) የሚቀጣ ደግሞ ግብር ከፋይ 106(2)ን የሂሳብ ሹምና የስራ አስኪያጅ ሁለት ሁለት ሺህ ባለመወጣት ብለን 2-2 ሺህ ብር እንቀጣቸዋለን።
ኃላፊነትን አለመወጣት
ስለዚህ ወደኋላ ሄዶ መቁረጥ ይቻላል? አዎ ይቻላል። ወደኋላ ከቆረጠ በኋላ መስተናገድ ይችላል። እሱ ብቻ አይደለም። Withholding ላይ ያለው ደግሞ right ያ ድርጅት ወደኋላ ሄዶ ለቆረጠው የሻጩ የሂሳብ ጊዜ ካላለፈ በዛ ጊዜ ውስጥ ደግሞ ሄዶ ተመላሽ መጠየቅ ይችላል። ያኔ ባለማወቄ ለአንተ ሙሉ ክፍያ ከፍዬህ ነበረ፣ ሙሉ ክፍያ ከፍዬሃለሁ፣ መቀነስ የነበረብኝ አልቀነስኩም፣ ስለዚህ ቀንስልኝ ብሎ ስለዚህ 2011 ላይ ያለውን በመጠቀም
እዚህም ጋር ተያይዞ ዳዊት ተመላሽ ሊያደርግለት የሚችለው ምኑ ላይ ነው? አሁን ልክ withhold ረስቷል፣ ተመላሽ ሂዶ ጠይቋል። ተመላሽ ሲጠይቅ ሊያገኝ የሚችለው ፍሬ ግብሩን ነው። ከፍሬ ግብሩ ጋር ተያይዘውም ቅጣትና ወለድ የሚባሉ ነገሮች ስላሉ እንዲያውቁት እስኪ ይሄንን መነሻ አድርገው።
Critical ጥያቄ ነው እንዳልክ፣ ትክክል ነህ፣ ትክክል ነህ እንዳልክ ያነሳው ትክክል ነህ። እና ይሄኛው ሀሳብ አሁን ያነሳው ምንድን ነው ትንሽ tricky ነው። ጊዜው ዘገየ፣ አሁን ተቀጣ አሁን የምንለው ሰውዬ 4 ወር ወደኋላ late ያደረገው ሰውዬ፣ ስለዚህ 4 ወር ላሳለፈበት ሲቀጣ ቅድም ያልናቸው አንቀጾች አሉ። 104ን፣ 106(1) እና 106(2)ን ይቀጣል። ስለዚህ እሱን ሲቀጣ ተመላሽ በሂሳብ የዛኛው የሻጩ የሂሳብ ጊዜ ካላለፈ መጠየቅ መብት ስላለው ያን የሂሳብ ጊዜ ሳያልፍ ሲጠይቀው ማስመለስ የሚችለው ፍሬ ግብሩን ብቻ ነው። ቆንጆ ጥያቄ ነው። ምክንያቱም ፍሬ ግብሩን ብቻ ነው የሚያስመልሰው። ወለድና መቀጫማ በራሱ ጥፋት ነው ባለመወጣቱ። በዚህ አጋጣሚ ሻጭ አካልም withhold አድርገኝ እንጂ ማለት መቻል አለበት። ግብር ከፋይ የሚጠበቅባቸው ይሄ ነው። ሻጭም withhold አድርገኝ፣ ገዢም ደግሞ እንደዛ withhold ማድረግ አለብኝ። የሁለቱም burden አለባቸው። እሱን ካላደረጉ አዋጁ ታክስ አስተዳደር አዋጁ በግልጽ አስቀምጦታል። Withholding አልደረግም ብሎ የሚሸጥ ነጋዴ 10,000 ብር ቅጣት ይቀጣል እዛው ባለበት። እዛው ስትገዛው አይ withholding ም አልደረግም ሙሉ ክፍያ ነው የምፈልገው በሚልበት ሰዓት ላይ withholding ማለት ቀድሜ ግብርህን ከፍዬልሃለሁ፣ 2%ን ከፍዬልሃለሁ። ለምን ንግድ ፍቃድም ደረሰኝም ስላለው። ይህን ካላደረገ ጥቆማ ተጠቁሞ እዛው አንድ ሰው አስቀምጦ በእማኝ 10,000 ብር ይቀጣል። ሁለቱም ደግሞ በጋራ ደግሞ መጥተው ላለመደረግ ከሆነ ደግሞ አላማቸው ከተያዙ 20 20 ሺህ ብር ይቀጣሉ። 20 ሺህ ብር ይቀጣሉ፣ ተባባሪ ከሆኑ ማለት ነው። ስለዚህ withholding ላይ ይሄ ነው ቅጣቱ ያለበት። በሰዓቱ መጥቶ ግብራቸውን እንዲያሳውቁ፣ የተረሳም ካለ ይሄ ሁላ ደግሞ ከሚገባ እንደ አንድ ታክስ
እንደ አንድ ታማኝ ግብር ከፋይ፣ ታክስ ከፋይ ወይም እንደ አንድ ታክስ ተገልጋይ ኃላፊነትን ከመወጣት አኳያ ተብሎ መውሰድ ይቻላል።
እንደዛ ቢወሰድ ቀድሞ ግብር መክፈል ለሀገርም ስለሚጠቅም ሀገራችን ያለችበትን አሁን ታዩታላችሁ። የጀርባ አጥንቱም ግብር ነው። የሀገሪቷን ግብር የተሰበሰበ አይደለም አጥጋቢ ነው እየተባለ ከዚህ ላይ የምናደክም የምናጎድል ከሆነ ከባድ ነው እና ከመርሳትም ወደኋላ ሄዶ መቁረጥ ውስጥ ከመግባትም በ day to day activity ባለበት በወቅቱ ቢከፈል። አሁን ደግሞ የሚገርማችሁ አሁን ባለው አሰራር የ data warehouse ላይ ይገባል data እና ለምሳሌ አሁን ያለንበት ወር ምን ላይ ያለ ነው?
አሁን ያለነው መጋቢት ነው።
መጋቢት ነው። ስለዚህ የመጋቢቶችን ግዢ እንዳለ ያነሳው።
አቶ ዳዊት በጣም ጥሩ ምላሽ እየሰጠልን ነው፣ እናመሰግናለን። Okay፣ በጣም ጥሩ ዳዊት። እንግዲህ ተመልካቾቻችን ጥሩ ግንዛቤ እየተፈጠረላቸው መሆኑን እናምናለን። በሌላ መልኩ የቀረበ ጥያቄ አለ። የውሎ አበል ስንከፍል በምን መልኩ ይከፈላል? ሪፖርት ስናደርግ ከ income tax ጋር ያለው ግንኙነት ምን ይመስላል? እንዴት ነው ሊደረግ የሚችል የሚል ጥያቄ ቀርቧል። ይህን በተመለከተ እስኪ ካለው ከህጉና ከአሰራሩ ጋር ግልጽ ማብራሪያ ከጥያቄው ተነስቶ ምላሽ ቢሰጡበት።
አመሰግናለሁ። ከውሎ አበል ጋር ከስራ ግብር ጋር አንድ ላይ ይከፈላል ነው ጥያቄ ይዞታ። ከስራ ግብር ጋር አንድ ላይ ይከፈላል፣ እንዴት ነው የሚከፈለው ነው የሚለው። አዎ፣ እሱን ስናይ ከገቢ ግብር ነጻ የተደረጉ ገቢዎች አፈጻጸም የወጣ መመሪያ 1/2011 አለ። አድማጭ ተመልካቾቻችን በዚሁ አጋጣሚ ይሄን መመሪያ 1/2011 refer አድርጋችሁ check እንድታደርጉት አሳስባችኋለሁ። ስለዚህ የውሎ አበል ከስራ ግብር ጋር አብሮ ነው የሚከፈለው የሚለውን ለመመለስ መጀመሪያ የውሎ አበል ማለት ምን ማለት ነው የሚለውን define ማድረግ አለብን። የውሎ አበል ማለት እዛው ላይ ሐመሩ ሐ ላይ ምንድን ነው የሚለው? የውሎ አበል ማለት ተቀጣሪ የተቀጠረበትን ስራ ለማከናወን ከመደበኛ የስራ ቦታው 25 ኪሎ ሜትር ርቆ በሚሄድበት ሰዓት ላይ ለመኝታ፣ ለምግብ፣ ለመጠጥ፣ ለተዛማጅ ወጪዎች የሚከፈል አበል ነው። ስለዚህ ያንን ስራ ለማስኬድ ከስራው ባህሪው አንጻር 25 ኪሎ ሜትር ርቆ ሲሄድ የውሎ አበል ይታሰብለታል ማለት ነው። ስለዚህ ድርጅቶች ይህንን ክፍያ ይከፍላሉ። ብዙ ድርጅቶች ወጪ አላቸው። ለስራ አስኪያጅ እና ምክትል ስራ አስኪያጅ ደግሞ ከሆነ በቀን 1000 ብር ወይ ደግሞ የደሞዛቸውን 5% ድረስ ይከፈላቸዋል። ስለዚህ በዚህ range የሚከፈል ከሆነ ነፃ የሚለው ውስጥ ስለሚገባ ለስራ በወጡበት ሰዓት ቀድሞ ተከፍሏቸው የሚላኩት ወይ ደግሞ ሲመለሱ፣ ይሄ በሚሆንበት ሰዓት ላይ ከ payroll ጋር ይቀላቀላል። ለብቻው በራሱ የስርዓት ቁጥጥር የ internal control system ድርጅቱ በሚጠቀመው በ payment voucher የከፈለበት ላይ approve እያደረገ ይከፍላቸዋል። የራሱ payroll sheet ላይ የመዘገበ በኋላ ወጪ ስለሚያመጣ
ድርጅቱ ራሱ መረጃ ይዞ ቁጥጥር ስርዓት በዘረጋው መሰረት ክፍያው መፈጸም ይችላል።
መረጃ ይዞ ቁጥጥር ስርዓት አለው። እሱ ማድረግ ይችላል። ከዛ ውጭ ግን እላፊስ ከፍሎ ከሆነ ነፃ የተደረገው 1000 ብር ወይ ደግሞ 5% ለስራ አስኪያጆች ስለሆነ እዛው መመሪያው ላይ የውሎ አበልን በተመለከተ ማንኛውም ሰው ግልጽ መሆን ስላለበት ልክ አሁን ብዙ አይነት አበሎች አሉ። የትራንስፖርት አበል አለ፣ የውሎ አበል አለ። የትራንስፖርት ላይም ሲያነሳ የደሞዙን አንድ አራተኛ ወይ ደግሞ ከብር 2200 መብለጥ የለበትም። እሱ እዛው ተቋማችን ጋር ያለው የስራ ግብር መክፈያ ፎርም ላይ ተቀምጧል። ነፃ የሆነው ድረስ ስንት ድረስ ነው? ከዛ ውጭ ያለፈው ስንት ድረስ ነው? ለምሳሌ 3000 ብር የትራንስፖርት አበል ቢከፍለው 800 ብሩ ታክስ ይከፈልበታል እያለን ነው። ለምን እስከ ከብር 2200 ባልበለጠ ስላለ ከ2200 ብር በላይ ከሆነ የከፈለው 3000 ብር ሲከፍል ስንት ብር አለ ማለት ነው? እላፊ የከፈለው 800 ብር እላፊ ይከፍላል። Taxable ነው፣ ስራ ግብር ላይ ይደመራል። The same step ለዚህኛውም እላፊ ከገደቡ በላይ ከከፈለው ያ የሚሰጠው ብር ካልበቃው ማለት ነው፣ የደሞዙ 5% ወይ ደግሞ የደሞዙ 4% ካልበቃው ተቀጣሪ ሆኖ በሚሰራበት ጊዜ የደሞዙን 500 ብር ወይ ደግሞ 4% ከደሞዙ 4% ነው የሚለው፣ 500 ብር በቀን ወይ ደግሞ የደሞዙን 4% ተቀጣሪ ሲሆን፣ ስራ አስኪያጅ ደግሞ ሲሆን ከነሱ ባልበለጠ ብቻ ነው የሚከፈለው ነው የሚያነሳው።
ተቀጣሪ ሲሆን።
ስራ አስኪያጅ ደግሞ ሲሆን የሚያነሳው ደግሞ ስንት ብር ያነሳል? ለስራ አስኪያጅ ደግሞ ከሆነ የደሞዙን 1000 ብር ወይ ደግሞ በቀን ስንት ያነሳል? 5% 1000 ብር ድረስ ስራ አስኪያጅና ምክትል ስራ አስኪያጅ ደግሞ ሲሆን 5% ድረስ ይከፈላቸዋል። ከዚህ በላይ ከከፈለው taxable ነው፣ መደመር አለበት፣ ስራ ግብር ይከፈልበታል። ከዛ ውጭ ግን ከሆነ በውስጥ በድርጅቱ አሰራርና ስርዓት ማሳለፍ ይችላል ማለት ነው።
ስለዚህ እዚህ ላይ ምንድነው በተቀጣሪና በስራ አስኪያጅ ራሱን የቻለ rate ተቀምጦለት የተለያየ ነው። ይህንን ተመልካቾቻችን በደንብ ትኩረት ሰጥተው መገልገል አለባቸው።
በደንብ አዎ። ምክንያቱም በኦዲት ጊዜ ማስረጃና መረጃ ያስፈልገዋል። አበል ዝም ብሎ ስለከፈለ አይደለም የሚከፍለው፣ አበል ለገቢ አመጣ ወይ፣ ገቢ አመነጨ ወይ የሚባል check ሲደረግ ገና ለገና ይሄኛው አለ ተብሎ ዝም ብሎ አበልም አይከፈልም።
በጣም ጥሩ።
ከ25 ኪሎ ሜትር በላይ ርቆ መሄዱን፣ ያን የምግብ፣ የመጠጥ፣ የመኝታ ያሉትን የመሳሰሉትን ይዞ መምጣቱን፣ ስራ ተገኝቷል ወይ፣ ገቢ አመንጭቷል ወይ ስለሚባል ከዛም አንጻር ጥንቃቄ አድርገው እንዲሰሩ ነው። More ደግሞ መመሪያ 1 2011ን ከገቢ ግብር ነጻ የተደረጉትን አፈጻጸም ቢያነቡት ግልጽ ይሆንላቸዋል ማለት ነው። ከዛ ውጪ በስራ ሁኔታ አስቸጋሪነት የሚከፈል አበል አለ እዛ ላይ የሚያነሳው፣ እነዚያ ሁላ ስለሚገቡ እሱም ማየቱ ተገቢ ነው። ስለዚህ ቅድም እንዳልከው የ rate ልዩነት አለ። ተቀጣሪ ሲሆን የደሞዙን 500 ብር ወይ ደግሞ 4%፣ ለስራ አስኪያጅና ምክትል ደግሞ ስራ አስኪያጅ ሲሆን የደሞዙን 1,000 ብር በቀን ወይ ደግሞ 5% ድረስ ይፈቀድላቸዋል። ያን ደግሞ በ payment voucher ሲከፍል፣ ክፍያ ሲፈጸም ፈርሞ ይወስዳል። የውስጥ የቁጥጥር ስርዓቱን ድርጅቱ መጠቀም ይችላል ማለት ነው። በዛ አይተን በዛ ማለፍ እንችላለን።
በጣም ጥሩ አቶ ዳዊት፣ እንግዲህ ከአበል አከፋፈልና ከ income tax ጋር ተያይዞ የቀረበውን ጥያቄ ግልጽና አጭር በሆነ መልኩ ማብራሪያ ሰጥተውልናል። ተመልካቾቻችን፣ ሌላው ምንድን ነው፣ ከአበል ጋር ተያይዞ አቶ ዳዊት ያቀረባቸው ነገሮች አሉ። በአብዛኛው ብዙ ጊዜ አበል ሲታሰብ እንግዲህ በተለያየ የስራ ባህሪያቸው፣ የስራ ቦታውና የአየር ንብረቱ በተመለከተ በዚህ ላይም ራሱን የቻለ ያከፋፈል ስነ ስርዓትና የህግ አካሄድ ስላለው በዩቲዩብ ቻናላችን ላይ በቀጥታ የተጫነውን መመሪያና manual ማንበብ የበለጠ ግልጽ የሚያደርግ ስለሆነ ዳዊትን እያመሰገን ወደ ቀጣዩ ጥያቄ እንሸጋገራለን። ቀጣዩ ጥያቄ ዳዊት ምን መሰለህ፣ አድራሻ ከመለወጥ ጋር ተያይዞ ድርጅቶች ወይም ተገልጋዮች ይህንን በተመለከተ አብዛኛውን ጊዜ ብዙ ጊዜ ከተገልጋዮቻችን ከተመልካቾቻችን የሚቀርብ ጥያቄ ነው። ከአድራሻ ለውጥ ጋር ተያይዞ አድራሻ ለውጥ በተመለከተ የእኛ መመሪያ ምን ይላል፣ ህጉስ ምንድን ነው ማድረግ ያለባቸው የሚለውን ነገር እንደው ካለው ሁኔታ ጋር በዝርዝር ጥያቄውን መነሻ በማድረግ ብታቀርብልን።
እሺ፣ አመሰግናለሁ። አድራሻ ለውጥን በተመለከተ ግልጽ ነው። መመሪያ 143 2011ን refer አድርገው ማየት ይችላሉ። መመሪያ 143 2011 ላይ ስለ አድራሻ ለውጥን በደንብ አድርጎ ለውጥን ስለማሳወቅ ነው መመሪያው ራሱ የሚለው። ለውጥን ስለማሳወቅ ላይ እዛ ላይ የሚያነሳው ሀሳብ አለ እና ከቃሉ ተጀምሮ እንየው። ለውጥን ስለማሳወቅ የሚባል ከንግድ አሰራር ጋር በተያያዘ የሚደረጉ ለውጦችን ስለማሳወቅ የወጣ መመሪያ 143 2011 ነው።
ማናቸውም ለውጥ አይደል ዳዊት፣ እዚህ ላይ ማናቸውም የሚደረጉ ለውጦች እንደ አድራሻ ለውጥ ብቻ በሚለው ላይ እንዳያጠነጥኑ ተመልካቾቻችን፣ ማናቸውም ለውጥ በዛ ውስጥ የሚካተቱ ለውጦች አሉ።
ስለዚህ አዎ፣ ማናቸውም ለውጥ ነው የሚለው። ማናቸውም ለውጥ።
የስራ አስኪያጅ ለውጥ ሊኖር ይችላል። የካፒታል፣ የተለያየ ነገሮች በሰነዶች ማረጋገጫ ሊጸድቁ የሚችሉ እነዚህን ነው ለማመልከት ነው አይደል ዳዊት?
አዎ ትክክል። ብዙ ናቸው የሚያስሳቸው እና እነዚህ ለውጦች ሲባል ታክስ ከፋዩ የሚያሳውቀው ለውጥ ምንድን ነው የሚለውን እናያለን ማለት ነው። ስለዚህ ታክስ ከፋዩ የሚያሳውቀው ለውጥ ስናይ ከንግድ ስያሜ ይጀምራል። የንግድ ስያሜ ለውጥ ሊያደርግ ይችላል። የንግድ ስያሜ ለውጥ እናያለን። የማምረቻ ቦታ ታክስ ከፋዩ ሊለውጥ ይችላል። መመሪያው በግልጽ የሚዘረዝራቸው በአክሲዮን ድርሻ ላይ የተደረገ ለውጥ ሊኖር ይችላል። የመሳሰሉትን አጠቃላይ በተመዘገበና በተከፈለ ካፒታል የተደረገ ለውጥ ይኖራል። Even dividend tax ቅድም ብዬ ለመንካት ሞክሬያለሁ። እዛ ላይ በጣም ብዙ ለውጥ ናቸው ያሉት። የራሱን ገቢ ማሳወቅ ያለበት ተቀጣሪ ቢኖር እሱ ሲለቅ ማሳወቅ አለበት። ሰራተኛ ቢለቅ ማሳወቅ አለበት። አድራሻ፣ ስልክ ቁጥር፣ ስራ አስኪያጅ፣ ብዙ ለውጦች አሉ። ስለዚህ ማንኛውም ለውጥ ይሄኛው ምንድነው የሚያነሳው? ማንኛውም ለውጥ ሲኖር ለውጥን ማሳወቅ ያለበት በ30 ቀን ውስጥ ነው። ማንኛውም ድርጅት ለውጡን በ30 ቀን ውስጥ ማሳወቅ መቻል አለበት። ለውጥ በተደረገ በ30 ቀን ውስጥ በ30 ቀን ውስጥ መጥቶ ተቋሙ ጋር አሳውቆ ማሳወቅ አለበት።
በ30
በዚህ አንቀጽ እዚሁ ላይ ምን ይላል? ለውጥን አለማሳወቅና ዘግይቶ ማሳወቅ ያለውን ጉዳት ሲያነሳ አንቀጽ 7 ላይ በዚህ መመሪያ መሰረት ለውጡን በ30 ቀን ውስጥ ያላሳወቀ ታክስ ከፋይ በታክስ አስተዳደር አዋጅ የተሰጠውን ቅጣት ይጣልበታል ይላል እና ቅጣቱን ስናየው በዚህ አንቀጽ ንዑስ አንቀጽ 1 የተገለጸው ቢኖርም የ30 ቀን ጊዜ ገደቡ ካለፈ በኋላ ለውጥ ማሳወቂያ የሚያቀርብ ማንኛውም ታክስ ከፋይ በቀን ብር ለዘገየበት 300 ብር ይቀጣል። በዚህም ንዑስ አንቀጽ 2 ላይ የተመለከተ ቢኖርም ለውጡን ዘግይቶ ለማሳወቅ የሚጣለው መቀጫ ከብር 20 ሺህ ብር ሊበልጥ አይችልም ብሎ ያነሳል እና እዚህ ቅጣት ውስጥ ከመገባቱ በፊት የትኛውም ድርጅት፣ የትኛውም ታክስ ከፋይ ማንኛቸውም አይነት ለውጦች ካሉ ማሳወቅ አለበት። አሁን ያነሳው ድርጅት ቅድም ያነሳው ጥያቄ አድራሻ ለውጥ አድርገናል፣ ቫት ሰርተፍኬትም ቀይረናል ብሏል። በዛ እኛ በምናውቀው አድራሻ ከቀየረ ገቢዎች ፈቅዶ ከሆነ ያሳወቀው አይቀጣም።
ገቢዎች ፈቅዶ ከሆነ ያነሳው ድርጅት፣ ይህን ጥያቄ የጠየቀን ድርጅት ተቋሙ ጋር ሄዶ የለውጥ ፎርሙን ሞልቶ ለውጥ ስለማድረግ ጠይቆ ንግድ ፈቃዱ ጋር አድራሻ ቫቱም ምኑም ከተቀየረ ፍቃድ የተሰጠው ከገቢዎች ስለሆነ እሱ አይቀጣም። ያን ሳያደርግ ግን ከሆነ ያደረገ ይቀጣል። ስለዚህ ማንኛውም አይነት ለውጥ አይደለም ያ ነገር ስልክ ቁጥር እንኳን ቢለውጥ መጥቶ ማሳወቅ አለበት ማለት ነው።
በጣም ጥሩ፣ እናመሰግናለን አቶ ዳዊት ዛሬ ለሰጡን ማብራሪያ ከልብ በትምህርትና ስልጠና ክፍሉ እያመሰገንኩኝ ቀጣይ ተመልካቾቻችን በተሻለ በሚቀርቡ መነሻዎች ላይ በማድረግ ሰፋ ያለ ትንታኔዎችን ይዘን እንቀርባለን። እናመሰግናለን። Like፣ subscribe ማድረግ አትርሱ። አመሰግናለሁ ዳዊቴ። ዛሬ እንግዲህ ያቀረብከውና ለተመልካቾቻችን የሰጠህልን ማብራሪያ በጣም የሚያስደስት ቆይታ ነበረ። በመጨረሻም ለተመልካቾቻችን የምታስተላልፈው ተጨማሪ መልእክት ካለ እድሉን ብሰጥ።
አመሰግናለሁ። ማስተላለፍ የምፈልገው ምንድን ነው፣ የዚህ የስልጠና ዓላማው፣ ማስተማር ዓላማው ማንኛውም ድርጅት፣ ማንኛውም ግብር ከፋይ ካለማወቅ እንዳይቀጣ የተቋሙን አሰራር፣ መመሪያ፣ ደንብ፣ አዋጅ፣ ሁሉም ነገሮች አውቆ በተቻለ መጠን የመልካም አስተዳደር ስርዓት ሰፍኖ መስተናገድ እንዲችሉ ካለማወቅ ያለውን ቅጣት ለማስወገድ፣ ስለዚህ ግብር ከፋዮች ሳናቅ ነው ይሄ መመሪያ ወጥቷል ወይ መቼ ወጣ የሚለውን ለመቅረፍ አሁንም ማንኛውም ጥያቄ ካላቸው ጠይቀውን በቂ ምላሽ ለመስጠት ዝግጁ ነን በጽሕፈት ቤቱ ስም። ስለዚህ የሚቀርቡ ጥያቄዎች ካሉ፣ መስተካከል ያለባቸው ነገሮች ካሉ ሀሳብ፣ አስተያየት comment ኡ ላይ ጽፋችሁልን እኛም እየተዘጋጀን መተን ለእናንተ ተደራሽ ማድረግ እንድንችል ጥያቄዎቻችሁን አስተያየቶቻችሁን አድርጉልን። እንዲሁም በዚሁ አጋጣሚ ደግሞ ከዚህ ጋር እኛ ላይ ያልገባችሁ join ያላደረጋችሁ join፣ share አድርጉት። በዚሁ አጋጣሚ ደግሞ ወጥነት ያለው ስልጠና የተሰጠ ስለሆነ ከዚህ ከዩቱብን ባሻገር አሁን ወደ 12ኛው ዙር የ module ስልጠና ላይ ደርሰናል። ይህንን የ module ስልጠና በታክስ ሕጎች አጠቃላይ መመሪያዎች፣ አዋጅ፣ ደንብ ሁሉን የሚያቀፈ በየ part ኡ በየ part ኡ። በዚሁ አጋጣሚ አዲስ ከዚህ ቀደም አብራችሁ ለቆያችሁ ተመልካቾቻችን አዲሱ ዙር ከአሁኑ ሰኞ ጀምሮ፣ የፊታችን ሰኞ ይጀምራል፣ በ12 ማለት ነው። I think ያን የሚጀምረው ስልጠና ላይ የቫት፣ የ TOT እና የኤክሳይዝ ታክስ ስልጠና ስለምንሰጥ ሌሎቻችሁም በዙር በዙር ይደርሳችኋል። መጀመሪያ የገባችሁ መጀመሪያ ስልጠና ትወስዳላችሁ፣ የመጀመሪያውን ዙር ጨርሳችሁ። ስለዚህ ሌሎቻችሁም ደግሞ ዙራችሁን የጠበቃችሁ SMS እንልክላችኋለን። ስልጠና ላይ ትገባላችሁ፣ ትሳተፋላችሁ፣ እንማማራለን። ስለዚህ ጥያቄ አስተያየት ካለ comment ኡ ላይ ጻፉልን። ማንኛውም ጥያቄ መጠየቅ ትችላላችሁ። ይሄ ሁላ ጥረት ምንድን ነው? የታክስ ስርዓቱን አውቃችሁ እንድትሰሩ፣ ግብር ከፋይ ሳያቅ እንዳይቀጣ ይህን አስምሩበት። ማንኛውም ግብር ከፋይ ካለማወቅ መቀጣት የለበትም። ካለማወቅ ያልተገባ እንቅስቃሴ ውስጥ መግባት የለበትም። ካለማወቅ መጉላላት የለበትም። ስለዚህ ያንን ስልጠና እንሰጣችሁ ስለምንፈልግ ነው። በዚሁ አጋጣሚ ሁላችሁም ስለተከታተላችሁኝ አመሰግናለሁ። አስተያየት፣ ጥያቄዎች ካለ እንቀበላለን። እኔም አመሰግናለሁ።
አመሰግናለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን።